በአንድ ወቅት በአንድ መንግስት ውስጥ አንድ ማልኮን የተባለ ልዑል ነበር። ማልኮን እንደ ሌሎች ልዑሎች ክብርና ዝና የማያስጨንቀው ነፃነቱን የሚወድ ደፋር ልዑል ነበር። በጠዋትም እንደተለመደው ከቤተ መንግስቱ ወጥቶ ወደ ተለመደው የአትክልት ስፍራ ጋር በመሄድ እስኪመሽ ድረስ በአትክልት ስፍራው በዋሽንቱ ድምፅ እየተዝናና ጊዜውን በዛ ያሳልፋል። አባዬ ጠራኝ? አዎ ልጄ፣ ተዋውቃት። ልዕልት ሌክሲ ትባላለች። የመንግስታችን ጎረቤት የንጉሱ አሮን ልጅ ናት። እና እኔ አባትህ ለአንተ ሌክሲን አጭቼልሃለሁ። ስለዚህ ሌክሲ ለተወሰኑ ጊዜ በመንግስታችን ውስጥ እየተዘዋወረች የምትጎበኝ ይሆናል። እሺ ሌክሲ፣ አንቺ ስለ ልዑል ማልኮን ምን ታስቢያለሽ? ግርማዊ፣ ልዑል ማልኮን ገና በመጀመሪያ እንዳየሁት ነው የወደድኩት። ስለዚህ እኔ በጋብቻው ሙሉ በሙሉ እስማማለሁ። ሃሃሃ በጣም ጥሩ። እንዴ እንዴ አባዬ ቆይ እንጂ ለምንድን ነው ስለዚህ ነገር የእኔን ሀሳብ ያልጠየቅከኝ? ለማንኛውም እኔ በዚህ ሀሳብ በጭራሽ አልስማማም። ምን? ቆይ እንዴት የእኔን የአባትህን ሀሳብ ትቃወማለህ? ቆይ ለመሆኑ ጋብቻውን የምትቃወምበት አንድ ምክንያት አለህ? አዎ አባዬ፣ እኔ እውነተኛ ፍቅር የምትሰጠኝ ደስተኛ ልታደርገኝ የምትችል ሴት ነው ማግባት የምፈልገው። እኔ ሌክሲን በጭራሽ አልወደድኳትም። ስለዚህ ሌክሲን ማግባት አልፈልግም። ማልኮም፣ እንደ ልዑልነት በመጀመሪያ ስለ መንግስታችን ማሰብ ይኖርብሃል። አየህ፣ ይህ ጋብቻ ከእሷ ቤተሰቦች ጋር ጠንካራ ግንኙነት እንድንመሰረት ይረዳናል። ትክክል ነህ አባዬ፣ ግን ስለ ልጅህም አስብ። እኔ ከእሷ ጋር ከሆንኩ በፍጹም ደስተኛ አልሆንም። ደህና፣ እንደዛ ከሆነ እስከሚቀጥለው ልደቴ ድረስ ደስተኛ ልታደርገ የምትችል ሴት መፈለግ ይኖርብሃል። ነገር ግን እስከዛ ጊዜ ድረስ ማግኘት ካልቻልክ ሌክሲን ማግባት ይኖርብሃል። ቆይ ግን እንዴት በዚህ ትልቅ ቤተ መንግስት ውስጥ አንድ እኔን ሊረዳ የሚችል ሰው ይጠፋል? ማንሽ አንቺ? ከየትስ ነው የመጣሽው? ለረዥም ጊዜ የምኖረው በዚህ ኦክ ዛፍ ውስጥ ነው። ሁሌም የአንተን ዋሽንት ስትጫወት እሰማለሁ፣ ግን ዛሬ ከወትሮ የተለየና የተከፋ ሰው ዋሽንት ነው የተጫወትከው። ስለዚህ እኔ አንተን ለማግኘት ከኦኩ ዛፍ ወጣሁ። ማልኮም፣ ያለ ወትሮ ዛሬ ተከፍተሃል። እስኪ ያስከፋህን ነገር አጫውተኝ፣ ምናልባትም እረዳህ ይሆናል። አባቴ ስለ እሷ ስሜት ስለሌለኝ ሌክሲ የተባለችን ልዕልት እንዳገባ ጫና እያደረገብኝ ነው። አይዞ፣ ሁሉም ያልፋል። ታውቂያለሽ፣ እስካሁን አንቺ ብቻ ነሽ ችግሬን አዳምጠሽ የተረዳሽኝ። አመሰግናለሁ ላና። ቢያንስ አሁን ከቅድሙ የተሻለ ስሜት እንዲሰማኝ አድርገሻል። ቆይ ላና፣ ከአሁን ሰዓት ጀምሮ ከጎኔ ትቆሚያለሽ? አይ፣ ይህንን እንኳን ማድረግ አልችልም። ምክንያቱም እኔ ከዚህ ዛፍ መውጣት የምችለው ሲመሽ ብቻ ነው። በቀን አብሬ መሆን አልችልም። እሺ፣ እንደዛ ከሆነ ከዚህ በኋላ በእያንዳንዱ ምሽት እየመጣሁ የማይሽ ይሆናል። ከዛ ጊዜ ጀምሮ ልዑል ማልኮም በየምሽቱ እየመጣ ከላና ጋር እየተገናኘ ያመሽ ጀመር። እሺ ልዑል ማልኮም፣ በዚች የዛፍ ሴት ምክንያት ነው ማለት ነው እያንዳንዱ ምሽትን በአትክልት ስፍራ የምታሳልፈው? እንደዛ ከሆነ ከዚህ በኋላ ይችን ሴት እንድታገኛት የምፈቅድልህ አይሆንም። ኦ፣ አሁን የተጫወትሽበት ዋሽንት የማልኮም ነው አይደል? ቆይ ይህን እንዴት አገኘሽው? ማነሽ አንቺ? ለምንድን ነው እዚህ የመጣሽው? እኔ ልዕልት ሌክሲ ነኝ፣ የልዑል ማልኮም እጮኛ። በሉ ወታደሮች፣ ይችን ጠንቋይ ሴት አሁኑን ያዟት። ይቺ የማትረባ ልዑሉን ልታታለው እየሞከረች እኮ ነው። አይ አይ፣ ተሳስታችኋል። እኔ ጠንቋይ አይደለሁም። እኔ የልዑል ማልኮም ጓደኛ ነኝ። ቆይ ጠንቋይ ካልሆንሽ ታዲያ የትኛው ሰው ነው በዛፍ ላይ መደበቅ የሚችለው? ወታደሮች፣ አሁኑን ልዑሉ ከመምጣቱ በፊት ልትቀጧት ይገባል። መልካም፣ እንደዛ ከሆነ ይህንን የማይረባ ዛፍ ድራሹ ሲጠፋ የት እንደምትደበቅ የምናይ ይሆናል። አዝናለሁ። ትናንትና ምሽት ልዕልት ሌክሲ አንድ ሰው በመላክ ነበር የኦኩን ዛፍ ያስቆረጠችው። ኦ ሌክሲ፣ ማን ነው ይህንን እንድታደርግ የፈቀደልሽ? ቆይ አታውቂምና ነው ያ የእኔ ተወዳጅ የኦክ ዛፍ እንደሆነ? እኔ እናንተ ስንጋባ እኔ ንግስት እሆናለሁ። ይህ ማለት ይህ ቤት፣ መንግስት፣ ሰዎች እንዲሁም ዛፎች ሁሉ የኔ ይሆናሉ። ግን ከዛ በፊት እኔ አንድ የማይረባ ዛፍ አስቆረጥኩ። በቃ አለቀ። ይኸው ነው። ላና ተመልሻለሁ። ዋሽንቴ ይሰማሻል? እባክሽ የሚሰማሽ ከሆነ ነይና አግኚኝ።
ማልኮም፣ የኦኩ ዛፍ ተቆርጧል። ከአሁን በኋላ መታየት የምችለው ይህ የኦክ ዛፍ ሲያድግ ብቻ ነው። ከዛ ውጭ ግን እኔ እዚህ መውጣት አልችልም። እሺ፣ ግን እኮ አንቺ ካልወጣሽ እኔ ሌክሲን ማግባቴ ነው። እኔ ማግባት የምፈልገው አንቺን እንጂ ሌክሲን አይደለም። ማልኮም፣ ከባድ ቢሆንም አንድ መንገድ አለ። አዎ፣ በመጀመሪያ ወደ ጫካ መሄድ ይኖርብሃል። ከዛም በጫካው እንደደረስክ አንድ ትልቅ የኦክ ዛፍ ፈልገህ ታገኛለህ። ይህ ዛፍ የሁሉም የኦክ ዛፎች ምንጭ ነው። ይህንንም ዛፍ ካገኘ በኋላ እኔን ከዛፉ ውስጥ የቆለፈችብኝን አንዲት ሴት ጠንቋይ በዛ ታገኛለህ። ምናልባት ልትረዳ ከቻለች እሷ ብቻ ናት ከዚህ ቦታ ነፃ ልታወጣኝ የምትችለው። በእርግጠኝነት እሷን ፈልጌ ያገኛታለሁ። አንቺንም ከዛ ነፃ የማወጣሽ ይሆናል። ይኸውና በመጨረሻም አገኘሁት። ስለዚህ ዛፍ ነበር ላና ያወራችኝ። እሺ ታዲያ እንዴት ነው ያችን ጠንቋይ ሴት የማገኛት? ትሰሚያለሽ ጠንቋይ፣ አንቺን ማግኘት እፈልጋለሁ። Hello፣ ይሰማል?
You.
እንዴት የሚረብሽ ድምፅ ነው! ማነህ አንተ? ለምንድን ነው እዚህ የመጣው? እኔ ማልኮም ነኝ። እዚህ የተገኘሁት ላናን ነፃ እንድታወጫት ለመጠየቅ ነው። ላና ላና፣ ኦ ስለዛች ስለተቆለፈባት ልጅ ነው የምታወራው? እሷ ነፃ እንድትወጣ የምትፈልግ ከሆነ አንድ ነገር ማድረግ ይጠበቅብሃል። ምንም ይሁን ምን ብቻ አንቺ ትዕዛዝሽን ስጭኝ፣ እኔ የምችለውን ሁሉ አደርጋለሁ። እሺ፣ ላናን ነፃ እንድትወጣ የሚረዳ አንድ ንጥረ ነገር በተራሮች መካከል በሚገኝ ዋሻ ውስጥ በአንድ ግዙፍ አውሬ እጅ ታገኛለህ። ያንን አውሬ አሸንፈህ ላቫውን ማግኘት ከቻልክ እዚህ በመምጣት ከኦኩ ዛፍ ላይ የሚገኙትን የጤዛ ጠብታዎች በዕቃ ሰብስበህ በላዩ ላይ ላቫውን ጨምረህ ለእኔ ታስረክበኛለህ። ይህንን ማድረግ ከቻልክ እኔ እረዳሃለሁ። የላቫውን ድንጋይ ማምጣት ከቻለ በጣም ጥሩ ነው። ነገር ግን በአውሬው ተሸንፎ ማምጣት ባይችል እኔ የማጣው ነገር አይኖርም። ሃሃ። እናንተን ልረብሽ አልፈልግም። የመጣሁት የላቫውን ድንጋይ ለመውሰድ ብቻ ነው። አታስብ፣ የላቫውን ድንጋይ እንዳገኘው በፍጥነት ከዚህ ቦታ እወጣለሁ። በጣም ጥሩ። አሁን አንድ እርምጃ ወደፊት ተራምደናል። ከዚህ በኋላ ላናን ነፃ ለማውጣት አንድ እርምጃ ብቻ ነው የሚቀረን። ቆይ ይሄ ምን አይነት አደገኛ መርዛማ መድኃኒት ነው? አንቺ ጠንቋይ አታለልሽኝ ማለት ነው? ሃሃሃ፣ አዎ ትክክል ነህ። ይህ አደገኛ መርዛማ መድኃኒት ለላና ሳይሆን ለእኔ የሚያገለግል ነው። ሸወድኩ። ቆይ ስታስበው ለላና ብዬ አንተን የምረዳ ይመስልሃል? ሞኝ ልጅ ነህ። ሃሃሃሃ ሞኝ። በል አሁን የያዝከውን መድኃኒት ስጠኝ፣ ካልሆነ አንተም የላና ዕጣ ፈንታ የሚደርስ ይሆናል። አምጣ። መጥፎ ጠንቋይ፣ በጭራሽ ይህንን መርዛማ መድኃኒትማ የምታገኝ አይሆንም። ወይኔ የኦክ ዛፌ፣ ወይኔ ጥንካሬን አጣው፣ ወይኔ መሰረቱን። አይሆንም። ጠንቋያ ተወግዳለች። ግን ከዚህ በኋላ ላና እንዴት እንደምረዳሽ አላውቅም። እባክሽ ልረዳሽ ስላልቻልኩ ይቅር በይኝ። ላና ቆይ ከኦኩ ዛፍ አመለጥሽ እንዴ? አንቺን ያጣሁሽ መስሎኝ በጣም አዝኜ ነበር። ምስጋና ላንተ ማልኮም።
ጠንቋይዋ በመወገዷ ምክንያት እርግማኑ ተሰብሯል። ዛፉም ከዚህ በኋላ አይኖርም። እኔም ተመልሻለሁ። በነገራችን ላይ እኔ ልዕልት ነኝ። በዚያች ክፉ ጠንቋይ ምክንያት ነበር እዛ ዛፍ ላይ የተቆለፈብኝ። ማልኮም፣ ከረዥም ጊዜ በኋላም ቢሆን ነፃ ስላወጣኝ በጣም ደስ ብሎኛል። እባክሽ ላና፣ ከዚህ ጊዜ ጀምሮ አብረሽኝ ከጎኔ ቁሚ። እስማማለሁ ማልኮም። ማልኮም ላናን ወደ ቤተ መንግስቱ ወሰዳትና አዲስ ስላገኛት ፍቅሩ ነገረው። ይህ ብቻም ሳይሆን የሌክሲ እኩይ ተግባሮች ሁሉም በዝርዝር ለንጉሱ አስረዳው። በዚህም ንጉሱ በጣም ተናዶ ሌክሲን ከቤተ መንግስቱ እንድትባረር ትዕዛዝ አስተላለፈ። የልዑል ማልኮም እና የልዕልት ላና ሰርግም በፍቅርና በደስታ ተካሄደ። ከዛም ጊዜ ጀምሮ አብረው በፍቅር መንግስታቸውን መምራት ጀመሩ። ውድ የግዕዝ ፌሪ ቻናል ቤተሰቦች፣ ልዕልቷ በኦክ ዛፍ ላይ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like፣ ቻናሉን subscribe፣ ሀሳብ አስተያየታችሁንም comment ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።